ያን የመሰለ ቀን ውለን እንዴት ብለሽ ጀርባሽን ሰተሽኝ እንደተኛሽ እስካሁን ድረስ ሊገለጽልኝ አልቻለም።
ይቅርታ ይደረግልኝ ጌታዬ። በእርግጥ ፍጻሜው እንጂ ቀኑስ ምንም አይወጣለት ድንቅ ቀን ነበር።
የቀሚሱ ነገር ነው አይደለም የቀየረሽ?
አይደለም፣ የዳግም ጉዳይ ነው።
የዳግም ጉዳይማ አይደለም። ልክ የቀሚሱ ጉዳይ ሲነሳ ነው የተቀየርሽው።
ምነው በባዶ ሆዴ ባይመረምሩኝ ክቡር ኮሚሽነር። የቀናችን ጉዳይ አሳስቦ ከሆነብህ ነው። ገና ብዙ ቀን አለን። ዛሬም አለ፣ ነገ ከነገ ወዲያ። ህይወት ዘመናችንን በሙሉ አብረን ልንኖር ቃል ተገባብተን ሀብት ንብረት ልጆች አፍርተን ገና እልፍ ቀናት ይኖሩናል።
ምን ሆነሻል ግን?
ማዕረግ ደግሞ በቃ የስራዬ ጉዳይ ነው። በስራ ዘመኔ እንደ ዘንድሮ ከባድ ሁኔታ ገጥሞኝ አያውቅም። ጭራሽ ታግዘኛለህ ስል በጥያቄ ታዳርቀኛለህ።
መናገር ካልፈለግሽ እኮ አለመናገር ትችያለሽ እንጂ በአይኔ የማየውን ነገር ልትክጂኝ አትችይም። እንደዚህ አይቼ ሁሉን ነገር ማወቅ እችላለሁ። እንደዚህ ተመልክቶ ማወቅ ስራዬ ነው።
በቂ ማስረጃ ካገኘን ለፖሊስ እናመለክታለን ተባብለን አልነበር?
እና የቀሚሱ በቂ ማስረጃ ይመስልሻል?
ከዛሬ ድረስ ለፖሊስ ማመልከት እንዴት ጥሩ ሀሳብ መስሎ እንደታየሽ እኔ አላውቅም። ይሄ እኮ ጨርቅ ነው፣ አሻራ አይገኝበትም ጨርቅ ላይ።
አማራጭ አልነበረኝም። ጥዬ ከወጣሁ ድጋሚ እንደማላገኘው አውቃለሁ። ግን ምርመራ ለመጀመር መነሻ ይሆናል። ቢያንስ በተጠርጣሪ መዝገብ ያስገባታል።
እሺ እሄዳለሁ። ቀሚሱን ግን ይዤው አልሄድም። አንቺ በፍትህ አመንሽ ማለት እነሱ ለፍትህ ይሰራሉ ማለት አይደለም። ይህን ያክል ደግሞ ይሄ ቀሚስ ማስረጃ ከሆነ መጀመሪያ ያለ ቀሚሱ እጅ ላናግራችሁ።
ምን ሆነሃል?
ደህና አደርክ አባዬ።
ምን አዳር አለ ዴሬ እያሉ ነፍሳቸውን ይማረውና ሻለቃ እሪያቸው ሲነሳ አገር ይታመስ ነበር። አዳር ሙሉ ሲያሳብዳቸው አድሮ ሽጉጣቸውን መዘው በጥይት ሊነድሉት ነው። ሰራተኛቸው ናት ያስጣለቻቸው። እኔ እዚህ ለምን ጮክ ብለህ አቃሰትክ ተብዬ እገለመጣለሁ።
አይዞህም አባባ።
ደህና አደርሽ? ነይ እስቲ እዚህ ተቀመጪ። ደህና አይደላችሁም እንዴ ልጆች?
ደህና ነን።
ዳግም እኔ ዘንድ ይሰነብታል።
አባባ ዳግም እኮ ስራ አለው።
እናንተ ስራ ስራ እያላችሁ ልብ አላላችሁትም እንጂ ልጁ ነገረ ስራ ሁሉ ጥሩ አይደለም። የትላንቱን ብቻ አይደለም ማየት፣ ከሰው አይደባለቅም። መኝታውን ዘግቶ ነው የሚውለው።
ችግር የለውም። እኔ therapist እንዲያዩ አደርጋለሁ እዚሁ።
አየር ቢቀይር ይሻላል። አባዬ ያለው ነገር ትክክል ነው።
ተዘጋጅ ብዬዋለሁ። በል ቶሎ ብላ እናሸኛ።
በይ ደህና ሁኚ።
የደበቅኩሽ ሀቅ ቢኖርም የዋሸሁት ግን ለራሴ ብቻ ብዬ አልነበረም። አሁን ምነግርሽን ተደብቆ የከረመ እውነት እንደ ሌላ ውሸት ካልወሰድሽብኝ
አባቴን ለማየት ነበር።
ባለቤት የት ክፍል ነው ያለው?
ከጸጸቴ ነፃ እወጣለሁ።
ተረኛ ነህ እንዴ ሳጅን?
ምን ፈለጋችሁ?
ማመለክተው
አሃ።
ሰላም ነው ሳጅን?
ዛሬ መልሼ ማዕረጌን አገኘሁ። ይሁን። ምን ፈልገህ ነው?
አይ ምንም ምንም አልፈልግም።
እጅን ልትሰጥ ነው እዚህ የመጣው? ሌሊት እንደዛ የልብህን እያደረስክ በጠራራ ፀሐይ ደረትህን ገልብጠህ እንደ ንጹህ ሰው ደግሞ ፖሊስ ጣቢያ ትመጣለህ አይደል?
ኮብራ፣ ኧረ እኔ ነገር ምንም አላማረኝም። በእናትህ እንሂድ በቃ ከዚህ ቦታ።
በቁጥጥር ስር አውለው ኮንስታብል።
ምን አደረጉ? ቆይ ምን አድርጌ ነው?
ቀጥል ቀጥል።
ይቅርታ። ቆይ ለምን አልደውልላትም?
እያባበለች ሰንሰለት ስታስገባልህ እንደ ከብት ተጎተህ ይኸው መልሰህ እኔን ደግሞ ማይሆን ጣጣ ውስጥ አስገባል።
ታባ፣ እኔ አሁንም ቢሆን ክፋት አስባለች ብዬ አላምንም።
እንደው ምን ያለው ከንቱ ነህ። አሁኑኑ ሎጅ ሂድና የምታውቀው ነገር ካለ አጣራ። ከገባች፣ ካልገባች ግን ነገሩ ከሯል ማለት ነው።
Hello እመቤቴ።
እንቆጳ ዛሬ ጣቢያ መጥታ ነበር።
ኧረ አልመጣችም።
ከመጣች አሳውቀኝ።
ወንድሟን ግን በቁጥጥር ስር አውለነዋል።
ለምን?
ሰሞኑን በተካሄደ የመኪና ዘረፋ ተጠርጥሮ ነበር።
ጥሩ።
ያው አንዳንዱን ሲያቅለበልብ ነው እንግዲህ የሚያመጣው። ምን ሊሆን ተንቀሽቅሾ እኮ እንደመጣ አላውቅም።
መጥቶ ምን አለ?
ምን አውቄለት። በቀደም ዙማ ሄጄ እምቡር እምቡር ብሎ ለገላጋይ አስቸግሮ ነበር። ዛሬ ደግሞ ምንም እንዳላረገ ሰው ጣቢያ ሲክለፈልፍ መጣ። ደጀኔ ወዳጅ ላረገኝ ነው እንጂ ላስከፋኝ ቀኑን ነው የምጠብቅለት። በመጣበት እግሩ አስገብቼዋለሁ። አንድ ሁለት ቀን ሲጠጣ ልክ ይገባል።
ምን ይዞ መጣ?
በስመ አብ።
ደነገጥከኝ እኮ።
ላስደነግጥሽ ፈልጌ አልነበር፣ ይቅርታ። ትላንት ማታ በዛው ጠፋሽ።
እማዬ ስትደውልልኝ በጣም ተደናግጬ ነበር የሄድኩት።
የታባን ቀሚስ ይዘሽ ጠፋሽ አሉ።
ወይኔ ሳልናገር፣ እትዬ ሶፊያ እኮ ናት ይሆንሻል አድርጊው ብላኝ። በጣም የሚያምር ቀሚስ ነው። መውሰድ አልነበረብኝም? ወይዘሮ እስከዳር ተቆጣች እንዴ?
አይ እንደሱ ሳይሆን
ትንሽ ቆሸሸ እንጂ በጣም የሚያምርና ውድ ቀሚስ ነው። እኔ እኮ እትዬ ሶፊያ በእትዬ እስከዳር ፍቃድ የሰጠችኝ ነበር የመሰለኝ።
እንዲሁ እኮ ልጠይቅሽ ብዬ እኮ ነው። ስራ አስፈታሁሽ አይደል? በቃ መልካም ስራ ይሆንልሽ።
ውይ ግን ቆሻሻ ነኝ እንዳላቆሽሽ።
እሺ መልካም ስራ።
ግዛቴን ለመነቅነቅ የሞከረ ሳይሆን ያሰበው ጭምር ይነቀነቃል።
በደም ክፍያ ያቆየሁትን ቤተሰቤን ማን ሊያፈርስ ይሞክራል?
ይህንን ፈጽሞ አልቀበልም።
የምወደውን ሲነኩብኝ ይኮሰኩሰኛል።
ዓለም ላይ ያሉ ብሮች ሁሉ አለ፣ class ግን የለም።
ሰዎች ሁሉ የሚርበደበዱለት ቁንጮነት የኔ ናት።
ሰውን በትንሹም ቢሆን ካላመንከው አብረኸው መስራት አትችልም።
ግፊያው የአባቴ የሆነውን የመጠበቅ ብቻ አይደለም፣ ግዛቴን አስመልሳለሁ።
ግዛት።
አንተን እኮ ነው። ለምንድን ነው የመጣው?
ዝም ብዬ።
ዝም ብዬ? ጉዳይ ሳይኖር ዝም ብሎ ፖሊስ ጣቢያ ይመጣል እንዴ? ይሄ የምስራች ግሮሰሪ መሰለህ እንዴ? የመጣበትን ምክንያት ትክክለኛውን ካልነገርከኝ ጣቢያ መምጣትህን ለተጠረጠርክበት ወንጀል እንደ ኑዛዜ ወስደዋል። ሰምተሃል?
እኔም ነገርኩ እኮ ዝም ብዬ ነው የመጣሁት።
ተናግሬያለሁ።
እንዴት እንዲናገር ማድረግ እንዳለበት እኮ እኔ ላስረዳ አልችልም። ስንቱን ንጹሕን ሰው ያላደረገውን አደረግኩ ብሎ እንዲያምን አድርገህ ስታስለፈልፍ አይደል እንዴ የምትውለው? ለምን እንደመጣ ካልተናገረ ከእስር ቤት እንዳይወጣ።
ታባ ምንም የምታውቀውም ሆነ ያሰበችው ተንኮል የለም። ጸጥ ብላ ስራዋን ስትሰራ ነው ያገኘኋት። የሚገርምሽ ነገር ደግሞ ውድ ቀሚስ በማግኘቷ ደስታዋን መቆጣጠር ነው ያቃታት።
ወንድሜ የፖሊስ ጣቢያ መጥቷል።
ማለት ቀሚሱን አገኘው እንዴ?
ምንም አታውቅም አትበለኝ። እንደዚህ አይነት risk መውሰድ አልፈልግም። በበራቸው የሚያልፍ ጉንዳን እኮ አይደለም የሞተው፣ አባቷ ነው። እኔ እዚህ ቆሻሻ ቢሮ ውስጥ የተቀመጥኩት እገሌ እንትን አለ፣ እገሌ ገደለች አልገደለች፣ ጠረጠረ አልጠረጠረ እያልኩኝ ሚስጥር ለማዳፈን አይደለም። እዚህ ያለሁት ኦፓል ለማውጣት ነው። እሷን ዞር ከማድረግ በላይ ስንት አጀንዳ አለብኝ። ስንት ጥበብና ዘዴ የሚፈልግ ስራ ከፊት ለፊት ተቀምጦ አንተ ስትርመጠመጥ እንደገና ሌላ መዘዝ ይዘህብኝ መጣ።
ታባ፣ እንቆጳ እኮ አንቺ እንደምታስቢያት አይነት ሴት አይደለችም።
ስለምትወዳት ነው። ታምራት፣ critical ጊዜ ውስጥ ነን ያለ ነው። ከእሷ የሚበልጡ ስንት ስንት ትልልቅ አጀንዳዎች አሉ። በጥቃቅን ነገር ተሸብበን እንደው ትልቁን ነገር እንዳናጣው እሰጋለሁ። ያ ደላላ በቀደም መጥቶ ስንት ስንት ነገር ደንፍቶብኝ እንደሄደ ታውቃለህ። ጌታቸው የመሬቱን ጉዳይ አልጨርስም ብሎ ይሄው እየታሸ ነው። ለማንጠቀምበት ሎጅ ግንባታ ገንዘባችንን እየገፈገፍን አቅማችንን እየተፈታተነን ነው። ስንት ነገር የለፋንበት ነገር ከእጃችን እንዳይወጣ።
አውቃለሁ እኮ ታባ።
ካወቅህ ስህተትህን አርማ። በገዛ ስህተትህ ቤት ድረስ አምጥታት ያ የሚስጥሩን ጫፍ እንድታሸተው መንገድ ከፍተህላታል። የጅን መላምቷን ይዛ ፖሊስ ጋር ከመሄዷ በፊት አስወግዳት፣ ግደላት።
ምን? አላደርገውም።
እሷን ብቻ ሳይሆን ወንድሟንም ማስወገድ ሳይኖርብን አይቀርም። መቼም አንዳች ነገር ሳይዝ ፖሊስ ጣቢያ ድረስ አይሄድም።
ታባ፣ እኔ ይህንን በፍጹም አላደርገውም።
እና ምንድን ነው የማታደርገው?
መንገዳችን የገባ ሚስጥራችንን ያወቀ ሰው ሁሉ ፍርዱ ሞት ነው እንዴ? ስንት ሰው ስንገል ነው የሚያበቃው? ስንት ነፍስ ስናጠፋ።
እንዲህ እንደ ፀሐይ እንዳበራህ መኖር ነው የምትፈልገው ወይስ እስር ቤት ውስጥ በስብሰህ የእስረኛ ስንቅ እንዲመላለስልህ?
አላረገውም ታባ።
ታምራት።
ምን አድርጎ?
አላውቅም።
ምንም እንደማያውቅ ሰው ቆጥረሽ ነው አይደለ እኔ ላይ advantage ያልሽው?
እንዴ ለምን ልቀቀኝ! ልቀቀኝ! ባጠፋ ሰዓት እጁን አምጥቼ ሰጥቻለሁ።
ሴትዮ ተረጋጊ።
እኔ እኮ ጉዳዩን ወደ በላይ አካል መውሰድ እኮ አላቃተኝ፣ ግን አንተ አለህ ብዬ ነው።
እዚህ ጋ ሎጅ እሰራለሁ፣ እዚህ ጋ ማስፋፊያ ገነባለሁ፣ ልማት አመጣለሁ፣ ምናምን ምናምን ምናምን።